አቦል ጀባ አቦል ጀባ፣ የተጣላ ሁሉ በፍቅርና በሰላም ይግባ ይግባ። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የመአዚ የመሬዋ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። የኔ ምርጦች፣ የኔ ምርጣ ምርጦች፣ ለዚህ ቻናል አዲስ የሆናችሁ like፣ subscribe፣ share በማድረግ ቤተሰብ እንድትሆኑ በአክብሮት ጠይቃለሁ። ዛሬ ደግሞ ይዤላችሁ የመጣሁት ስለ ሀይሚዬና ስለ ብሩኬ ነው። ምነው አስታራቂ ጠፋ? የኔ ምርጦች አስታራቂ የለም እንዴ? በዚህ ሰዓት ጎረቤት፣ ዘመድ አዝማድ፣ እህት፣ ወንድም ምናምን የለም የሚያስታርቅ? ይሄ ነገር ሳይበቃም ወይ? ለምንድን ነው ቡራዬ የማይበቃ? የሆነ ድርቅ አደረግከው እኮ። Prank ም ቢሆንም እንኳስ ይሄን ያክል መጓዝ የለብህም ብዬ አስባለሁ። ወደ ራስህ ተመለስ፣ እሺ፣ ወደ ራስህ ተመለስ። እኔ ሀይሚን የማላደንቅበት ምክንያት ምንም የለኝም። ሀይሚዬ እውነት ትለያለሽ። አንቺ ቅመም የሆንሽ፣ አንቺን ያገባ ታደለ serious ማለት ነው። ሀይሚን ያገባ በጣም እድለኛ ነው። በቃ ስርዓቷ፣ ስነ ምግባሯ፣ ከእንትኗ ከአንደበቷ የሚወጣው ነገር እንዴት ብዬ ልንገራችሁ። አሁን ላይ ደግሞ እሷ እያስጨነቃት ያለው ስለ ሁለቱ ጓደኛሞችን በቃ ስለ ቡራ ስለ ጓደኛው እንዳይለያዩ፣ በእሷ ምክንያት ተለያይተው እንዳይኖሩ፣ እኔ ችግር የለም ህይወት ይቀጥላል አለች። Prank እንኳስ ቢሆን ይሄ ነገር ለእኛ በጣም ትልቅ ትምህርት ነው የኔ ውዶች። ሀይሚ ብትከፋም የሆነ ነገርም ብትሆን prank ም ነው ቢላት እንኳስ እኛ ግን ከዚህ ነገር ብዙ ነገር እንማራለን። እና ከራሷ ይልቅ ባለፈውም ብሩክ ይሄን ነገር ሲያደርግ ነበረ። እውነት ለመናገር በቃ ማለት እሷ እንዳትጎዳ ለእሷ አስቦ ሂጂ ነው ያላት ወደ እሱ ማለት ነው። እና ዛሬ ደግሞ እሷ በእኔ ምክንያት ሁለት ጓደኛሞች መለያየት የለባቸውም፣ መታረቅ አለባቸው። ቢያንስ እነሱን አስማምቼ እኔ ከእሱ ህይወት መውጣት አለብኝ ነው ያለችው ማለት ነው። እና ምክንያቱም የራሱን ህይወት ይኑር፣ እኔም ደግሞ የራሴን ህይወት እንደምኖረው እኖራለሁ። በጣም ደስ የሚል ሀሳብ ነው። ነገር ግን በዚህ ልክ መሄድ የለባችሁም ብዬ ነው የማስበው። ቡራ እርግጠኛ ነኝ ዛሬ prank ነው ብለህ ወይንም ደግሞ ሀይሚዬን ይቅርታ ትጠይቃታለህ ብዬ ባለሙሉ ተስፋ ነኝ። በጣም ያስጠላል እንደዚህ አይነት ነገር፣ እውነት ነው የምላችሁ። ማለት ዝም ብሎ ከመሬት ተነስቶ እኔ የራሴ ህይወት አለኝ ማለት ከባድ ነው። እንደዚህ አይነት ነገሮች ያጋጥማሉ፣ በጣም ያጋጥማሉ። ሴትም ላይ ወንድም ላይ ያለ ነገር ነው። በቃ በአሁኑ ሰዓት የምናየው ነገር ነው፣ የደረሰብን ነገር ነው። እና ነገር ግን ይሄንን ነገር ደግሞ ተቋቁመን ልክ እንደ ሀይሚ፣ አሁን ሀይሚዬ በቃ ራሷን ተቋቁማ ወደ ራሷ ተመልሳ ወስና ምናምን እነሱን አስታርቃ ከህይወቱ ልትወጣ ነው ሀሳቧ ሙሉ በሙሉ ማለት ነው። እና በጣም ነው የሚገርመው። እውነት ነው የምላችሁ ይገርማል። ሀይሚ እውነት በጣም ጎበዝና ጠንካራ ሴት ነሽ። እኔ ከአንቺ በጣም ብዙ ነገር ተምሬያለሁ። By the way በጣም ማለት ነው። ይሄ ድራማ መስራቱ፣ prank መስራቱ፣ መሳቅ መጫወቱ ምናምን ሳይሆን ምንድን ነው point ይዘው የመጡት ነገር ምንድን ነው የሚለው ነገር ላይ ማተኮር አለብን። እና ትናንትናም ተናግሬያለሁ። የሆነች ልጅ እኔም ያለፍኩበት ታሪክ ነው፣ እኔም እንደዚህ ደርሶብኛል ብላለች። ብዙዎቹ ጋር የደረሰ ነው። እነሱ አሁን እየሰሩት ያለው ነገር ብዙዎቹ ሴቶች ጋር፣ ብዙዎቹ ወንዶች ጋር እንደዚህ አይነት ነገር ያጋጥማል። ግን እንደዚህ አይነት ነገር ሲያጋጥምን በጣም ጠንካራ መሆን አለብን። እና ግን ለሚወዷችሁ ለሚያከብሯችሁ ተመልካቾቻችሁ ደግሞ በዚህ ልክ መሄዱ ጥሩ አይደለም ብዬ ነው የማስበው። ቡራ ቢበቃህ። ደስ የሚለው ነገር commentator ኦች ራሱ ቡራን እየመከሩት ነበረ። መጥፎ ነገር አልተናገሩም። ምክንያቱም መጥፎ ቃላት ብትናገሩ ትጸጸታላችሁ። አሁንም ቢሆን መጥፎ ቃላት እንዳይወጣችሁ ከአፋችሁ ማለት ነው። እነዚህ ልጆች መልሰው ሊታረቁ ይችላሉ። በአብረው እንኳስ መኖር ባይችሉ ጓደኛሞች ሆኖ መኖር ይቻላል እኮ። ጓደኛሞች ቤተሰብ መሆን ይቻላል። ብዙ ነገር አሳልፈዋል። በዛ ላይ ደግሞ አንድ አካባቢ ናቸው። ቤተሰብ ለቤተሰብ ይተዋወቃሉ ወዘተ ማለት ነው። እና የግድ ፍቅረኛሞች መሆን አለባችሁ ማለት እኛም አንችልም። የሰው ልጅ ተስማምቶ በስምምነት ከተለያየ ሀይሚዬም ለእሷ ያለው አለ እልል ብሎ የሚቀበላት፣ እውነት ነው እልል ብሎ። በጣም ጎበዝ ልጅ ናት። በቃ አስተሳሰቧ እኔ የሆነ ውስጤ የገባ ነገር አለ። አርቃ የምታስብ ልጅ ናት ሀይሚ። ቡራም ደግሞ መልካም ሰው ነክ፣ መልካም ሰው ነህ፣ በጣም ጥሩ ልጅ ነክ። እንግዲህ በውስጥህ ምን እንዳለም አላቅም። በእርግጥ ያው እያወቅኩ ነው prank እንደሆነ እያወቅኩ።
ግን እንደው ቢሆን ነው የምላችሁ፣ ቢሆን እሱም ጥሩ ነገር ያጋጥመው ነው የምንለው በህይወቱ። በህይወታችን አንዳንድ ጊዜ የሆነ ነገር መሰናክል ይገጥመናል ማለት ነው። እና በቃ እንደዚህ ተስማምቶ መለያየት አለ። ግን አያድርገው ነው የምለው፣ አያድርገው። ሁለታችሁ በጣም ትዋደዳላችሁ፣ በጣም ደስ የምትሉ ልጆች ናቸው እና በአብራችሁ ብትቀጥሉ ደስ ይለናል። ካልሆነም አልሆነም ነው፣ አለቀ በቃ አለቀ። ካልሆነም አልሆነም ነው። የሰው ልጅ ጎትታችሁ የግድ ኖር ማለት አይቻልም። እውነት ነው የምላችሁ። እና commentator ኦች የሚሉት ተው ቡራ ተው አትጉዳት፣ ለሴት አንተ ክብር አለህ አይደለም ወይ? እንደ እናትህ አስብ፣ እናትህን ትወድ የለም ወይ? ለምንድን ነው እንደዚህ የምታደርገው ነው እያሉት ያሉት ማለት ነው። እና አይዟችሁ አታስቡ፣ ይታረቃሉ ብዬ አስባለሁ። ይህ ነገር prank ነው በቃ። ምክንያቱም ባለፈው እሷ እንደዛ ስላደረገችው እሱም ለማድረግ ስለፈለገ ነው። እና አይጣሉም፣ መቼም አይጣሉም። ገና ሰርግ እንጠብቃለን እኮ ሰርግ እንጠብቃለን። ቡራ ልክ እንደ አብርሽ ቀለበት ሲያደርግላት ለሩታ እንዳደረገላት እንደዛ ገና እንጠብቃለን። ብዙ ነገር የምንጠብቀው ነገር አለ ከነሱ ማለት ነው። ለማንኛውም አትጨናነቁ። እና ደግሞ ትናንትና ሩታዬና አብርሽዬ የተገናኙበትን አንደኛ ዓመት አክብረዋል ማለት ነው። ደስ ባለ ሁኔታ ትዝታቸውን ምናምን እያስታወሱ የእውነት ነው የምላችሁና በጣም ደስ ይላል። ሩታዬና አብርሽ እንኳን ደስ አላችሁ፣ እንኳንም ለዚች ቀን አበቃችሁ። የእውነት ደስታችሁ ደስታዬ ነው። ከዚህም በላይ ደግሞ እንጠብቃለን ወልዳችሁ ከብራችሁ ለማየት። በርቱ፣ ጠንክሩ። አንዳንድ ጊዜ ጠንካራ ስንሆን የጥንካሬያችንን ለውጥ እንደዚህ በቃ ቦታው ላይ ደርሰን እናያለን። ግን የምንልፈሰፈስ ከሆነ፣ ተስፋ የምንቆርጥ ከሆነ፣ መጀመሪያም እንዳልኳችሁ እዚህ ደረጃ መድረስ አይቻልም ማለት ነው። እና ጠንካራ ከሆናችሁ እነሱ የደረሱበት ደረጃ ላይ አለመድረስ ምንም ምክንያት የለንም እና ሁላችንም መጠንከር አለብን። ቀጣይ ደግሞ እንግዲህ ሰርግ ከተደገሰ ሰርግ እንበላለን፣ ሰርግም ከሌለ ደግሞ ክርስትና እንበላለን ማለት ነው። በርቱልኝ። በጣም ነው ደስ የሚለው። ብዙ ነገር አይተናል በእናንተም በጣም ጥንካሬን፣ ትዕግስትን፣ እየተሰደባችሁ ብዙ ነገር እየተባላችሁ ግን ለሰው ልጅ ምንም አይነት መልስ ሳትሰጡ እዚህ ደረጃ ነው የደረሳችሁት እና አለማድነቅ አይቻልም። እናንተንም በጣም ጎበዝ ናችሁ ሩታዬ፣ አብርሽዬ፣ እወዳችኋለሁ፣ አከብራችኋለሁ። ነፍ አመት ኑሩልን። በተረፈ ደግሞ ሁላችሁንም ተመልካቾች በሙሉ ደግሞ ሲጨነቁ ተጨንቃችሁ፣ ሲደሰቱ ተደስታችሁ ትለያላችሁ። እናንተ ራሱ እውነተኛ ወዳጅ ማለት እናንተ ናችሁና ሁላችሁንም ፈጣሪ በያላችሁበት ይጠብቃችሁ። በሀገር ውስጥም በሀገር ውጭም ያላችሁ ፈጣሪ ደግሞ ሀገራችንን ሰላም ያድርግልን፣ ፍቅሩን ያምጣልን። Bye bye።